አርፋጁ ሰው እኔ ነኝ መቼም። በጣም ይቅርታ ጠይቃለሁኝ። እንደዚህ የማከብረውና መገኘት የምፈልግበት ፕሮግራም የለም። በጣም ከልቤ ግን ከአቅም በላይ የሆነ ችግር፣ ያው መቼም ስልጣኔ ዘርዝረውታል። ባለስልጣን ደግሞ ስብሰባ ያበዛል። ስለዚህ ስብሰባ ላይ ነበርኩኝ። ከዛ ነው ሮጬ የመጣሁት። ጠዋት 1 ሰዓት የገባሁበት ስብሰባ ነው። ቁርስ ምሳ አልበላሁም። ያው አስቡበት ለማለት ነው። ለምንድን ነው የአንድ ክፍለ ከተማ አመራር ወደዚህ የጋበዙት ብላችሁ ከዚህ በፊት መድረክ ላይ ያልተገኘ የማታውቁኝ ሰዎች ልትጠይቁ ትችላላችሁ። አንድ ባለስልጣን ጋብዘው እንደው ቦታ ነገር ለማግኘት እንዳይመስላችሁ፣ ወይንም ደግሞ ባለስልጣን ጋብዘናል ለማለትም እንዳይመስላችሁ። ከዚሁ መሀል የወጣው አላማዬን ለማሳካት የተፈጠረልኝን እድል ልጠቀም opportunity ያገኘው ሰው ነው። የተወሰነ ለራሴ ለእናንተም ግልጽ እንዲሆን በብዙ ችግር ውስጥ በብዙ challenge ውስጥ አልፌ ነው እዚህ የደረስኩት። እዚህ ከድሮ ጀምሮ ማቃቸው መወዳቸው ጓደኞቼ ፊት ለፊት አሉ። ዶክተር ምናምን ሲባል በጣም አካብዳችሁ አትዩት። ማትሪክ ወድቄያለሁ። ሰው ማትሪክ ወድቆም ደግሞ እኮ ምን አለበት የግል ኮሌጅ ቢማር ከዲግሪ ቢጀምር። እኔ ከሰርተፍኬት ነው የጀመርኩት። ስለዚህ ሰርተፍኬት፣ ዲፕሎም፣ ዲግሪ፣ ማስተርስ ምንም የዘለልኩት step የለም ማለት ነው። ሁሉንም step ሄጃለሁኝ። ስለዚህ ዶክትሬቴ የማያኮራኝ ገና በመማር ላይ ያለሁኝ ውድቀትን የማቅ ሰው ነኝ ማለት ነው። እንድናገር የምፈልገው አንድ ነገር ትቼላችሁ ማለፍ ፈልጋለሁኝ። አርፍጄም ብመጣ ብዙ ነገር አስቤ ነበር፣ ተናገሪ ብለውኝ ስለነበር አሁን የጻፍኩትን ሁሉ ረሳሁት፣ ምክንያቱም እየሮጥኩ ስለመጣሁ። ግን እናንተን ሳያችሁ ዝም ብዬ አልወርድም። ዋነኛው ዓላማ የሰው ልጅ ዓላማውን ማወቁ ነው፣ በህይወት ውስጥ ማለት ነው። ገና elementary ትምህርት ቤት እያለሁ ዶክተር ብዬ ጽፍ ነበር ስሜ እና ይታያችሁ ዶክተር ብዬ ስጽፍ፣ ከዛ ደግሞ high school ም ስገባ ዶክተር ብዬ ስጽፍ፣ እሱ አይደለም እኮ የሚያስቀው። ማትሪክ ተፈተንኩና ከእናቴ ጋር መጣላት ጀመርኩኝ። እርግጠኛ ነኝ በጣም በቃ እንደማልፍ። ድንገት መቀሌ ቢደርሰኝ በአይሮፕላን ነው በመኪና ነው የምሄደው ብዬ ጠየኳት። በመኪና ነው አለች። በፍጹም በአይሮፕላን ነው፣ ተጣላን ማለት ነው። ውጤት ስመጣ ወደኩኝ። አስቡት እንግዲህ ቦሌ high school ላይ የምኖረው ገርጂ ነው። ሜዳውን ምንድን ነው የምለው ነው በቃ አሁን ሀሳቤ ያ ሁሉ የጎረርኩትን ምንድን ነው የምለው። በብዙ በተናገራችሁት የሆነ ነገር የምታዩትን ነገር ስትናገሩ ችግሩ ያስመታል። Bible አነባለሁ። ዮሴፍ የት እንደሚደርስ አየ በህልሙ። ከዛ በኋላ እኔ እንደዚህ ሲሰግዱልኝ አየው ምናምን ብሎ ህልሙን ቀድሞ ተናገረ። ጠሉት ነው የሚለው መጽሐፍ ቅዱስ። በጣም ጠሉት፣ በቃ ህልሙን ስለተናገረ እኮ ነው። እኔም ልክ እንደዛው እንዳልኳችሁ ዶክተር ሆናለሁ አልኩኝ። ስለ መቀሌ አካሄዴ ዘረዘርኩኝ። ስለዚህ ቤት ውስጥ ትልቅ challenge አጋጠመኝ። እዚህ ውስጥ ድንቅ የሆነ በዓልን ልናከብር ተገኝተናል። በእርግጠኝነት እዚህ የተገኘው በሙሉ ዓላማውን ያወቀ የመኖር ትርጉም የገባው ነውና ይሄ ለእኛ ድንቅ የበዓል ቀናችን ነው ማለት ነው። ዓላማን ማወቅ ብቻውን አይደለም፣ በዓላማ ደግሞ መጽናት ያስፈልጋል። ሰው ዓላማውን አውቋል የሚባለው ስለሱ ብዙ ስለተናገረ አይደለም። እዛ ዓላማ ላይ ጸንቶ ቆሞ ያ ነገር እስኪደርስ ድረስ የሚታገልበት challenge ይመስለኛል። ስለዚህ የምንጸናለት challenge ያ ያየነው ብዙ ጊዜ አይታችሁ ከሆነ መርከብን የሚያክል ነገር የሚይዘው መልህቅ ነው። እንደዚህ አይነቷ ንፋስ ያንገላቷል፣ ግን ያየውን ይዞት ይቆማል፣ firm እንዲሆን ማለት ነው። ብዙ ጊዜ እንግዲህ motivation ያለበት መድረክ ላይ ዓላማ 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 ይባላል። ምክንያቱም ጽናትን ስለሚሰጥ ነው። ተራራ ላይ ለመውጣት የፈለገን ሰው ብታዩት እዛ ከፍታ ላይ እስኪወጣ ድረስ የሚያዳልጥ ድንጋዮች ያጋጥሙታል፣ እሾህ ይኖረዋል። ያየው ግን ያንን ከፍታ ነው። ተንከባሎ መውደቅም ሊኖር ይችላል። ልክ እንደኔ ማትሪክ ማለት ነው።
እንዲያውም ስጨምርላችሁ ልክ ዲግሪ ላይ ስደርስ ደግሞ በአጋጣሚ ያው መቼም relationship ሳላሳልፍ ምናምን አልላችሁም። አንድ ሰው ጠበስኩና አረገዝኩኝ። አስቡ፣ ሰፈር ውስጥ ደግሞ ማትሪክ ወድቄያለሁ፣ ብዙ point የጣልኩት አለ። በቃ ተጠላው አልኳቸው። Still ግን እማር ነበረ። ስለዚህ ሴት ነኝ፣ ወድቄያለሁ። ከዛ ልጅ ተጨመረ። በማስወረድ አላምንም። እዚህ ውስጥ የሚያምንም ካለ አላማ ማለት በህይወታችን ላይ አላማ ያለው ሰው ሲባል በምንም challenge ውስጥ ሳያጋጥመው እንደተደላደለ መሬት የሚሄድ ማለት አይደለም። ደብረ ብርሃን አካባቢ ሄዳችሁ ከሆነ ጭጋጉ በጣም ስለሚይዝ ጠጋ እስክትሉ ድረስ አይታይም። ጠጋ ስትሉ እየበራ ይሄዳል። ጠጋ ስትሉ እየበራ ይሄዳል። እናንተ የፈለጋችሁ ሸዋሮቢት ሊሆን ይችላል። ስለዚህ ሸዋሮቢት እንደምትደርሱ እርግጠኛ ናችሁ፣ ግን ሁሉን ነገር ከዚህ ጋር ላታዩ ትችላላችሁ። ከፊት ለፊት በሬ ቆሞ ሊያጋጥማችሁ ይችላል በጭጋጉ መሀል። ስለዚህ በህይወቴ ውስጥ ያጋጠሙኝን ነገሮች የማያቸው ልክ እንደ ጭጋጉ ነው ማለት ነው። በድሬ በዚህ በመተማ መስመር ምን ልትሰሪ ትዞሪያለሽ እንዳትሉ፣ በመተማ በጣም ለጥ ያለ ቦታ አለ። You can see በቃ መጨረሻውን የምታዩት ማለት ነው። ብዙ መኪኖች እዛ መስመር ላይ ይገለበጣሉ። ብዙ የሀብታም ልጆች የምንላቸው ገንዘብን ያላቸው ሰዎች ራሳቸውን ያጠፋሉ። ለምን እንላለን? አውቀውታል። በቃ በየቀኑ የሚሆነው። አንዳንዴ ድህነት መልካምነቱ challenge ስለሆነ ነገን ምን አገኛለሁ፣ ነገ ምን እንለፋለን። አላማ ያለው ሰው ማለት ዛሬ ያለው challenge የማያቆመው ማለት ነው። ትናንትና አዋሳ ነበርኩኝና የእግር ኳስ team ኤ፣ በዚህ አጋጣሚ እንኳን ደስ ያለሽ በሉኝ፣ የሴቶች እግር ኳስ አሸናፊ ሆኛለሁ። ምን ልንገራቸው? እኔ ስለ እግር ኳስ፣ እግር ኳስ አልወድም። ምን ልንገራቸው? ይታያቸው። እግር ኳስ ሴቶችን ለማናደድ የተፈጠረ ስፖርት ነው ብዬ የማምን ሰው ነኝ። ለምን ብዙ ጊዜ አይታችሁ ከሆነ ባሎች ምናምን እዛ ላይ focus ያደርጋሉ። እና የእውነቴን ነው። እና በቃ ምን በቃ እንዴ ዶክተር motivate አድርጊያቸው ምናምን አሉ። ወይ ስለ ኳስ ባቅ በዚህ ጋር እንደዚህ አድርጋችሁት ምናምን እላለሁ። ሳይ የሱሉልታ team ነው የሚጋጠማቸው፣ በሬ በሬ ነው የሚያክሉት። የእኔዎቹ ደግሞ አላበላኋቸውም መሰል ቀጫጫ ናቸው። በቃ ጉድ ሆንን አልኩኝ። ስለዚህ የምታዩት ነገር እያስፈራ ሰው motivate ማድረግ ይከብዳል። አልፈው ነው የሄዱት። እዚህ የቡና ቡድን እንትን ብለዋል ምናምን አለኝ። በቃ የኔ ጽህፈት ቤት ሊያበረታታኝ ማለት ነው። በቃ ሌላ ምንም አማራጭ የለም። አንድ ነገር ልል አልኩኝ። አንበሳ ታውቃላችሁ አልኳቸው ሜዳ ውስጥ ገብቼ። አዎ፣ አንበሳ ከእንስሳት ትልቁ አይደለም እንደ ዝሆን፣ ወይ ደግሞ እንደ ጦጣ ብልጥ አይደለም፣ ወይም እንደ ሌሎች እንስሳት ፈጣን አይደለም። እሱ ግን የሚያየው ነገር ሁሉ ምግብ እንደሆነ ያምናል። ትልቅ ቢሆን ትንሽ ቢሆን ፈጣን ቢሆን ብልጥ ቢሆን አንበሳ ሲያይ ምግብ ነው ብሎ ነው የሚያስበው። ስለዚህ እነዚህ ታያቸዋላችሁ አላ ምግብ ናቸው። ምክንያቱም አንዳንድ ወንድሞቼ እንደሚበሉት ተቆልሎ ምግብ ነው። ለ diet ብለን እንደምንበላው ትንሽም ሆኖ ምግብ ነው አይደለም። ስለዚህ ዋነኛው ነገር አንበሳ ዝሆንን ሊበላ ሲያስብ ወይኔ አልችለውም ምናምን ብሎ በረሃብ አይቀመጥም። ዝሆን እኮ ዝም አይሉትም እኮ፣ ይቧጭሩታል፣ ይሮጣሉ፣ ያታግሉታል። ለእሱ ግን ምግብ ናቸው። ዓላማችን ምንም ያክል challenging ቢሆን፣ ውጣ ውረድ፣ ከፍታ ዝቅታ ቢኖረው at the end ምግብ ነው። ያየነው ነገር ላይ ለመድረስ የትኛውም challenge አያቆመንም ማለት ነው። ሌላው የምጨምርላችሁ እዚህ ጋር ስዘረዝር የራሴን ጥፋቶች ናቸው። አሁን ለምሳሌ በ relationship ነብስ ያ ሰውዬ ክፉ ነው ብዬ አሳምናችኋለሁ። እንዴት መሰላችሁ ወንዶች ክፋታቸው ምናምን ብዬ እዚህ ያላችሁትንም ወንዶች በሚያስለቅስ መልኩ ማቅረብ እችላለሁ። ሰው ግን መለወጥ ከፈለጉ ጥፋቱ የኔ ነው፣ ምን ነበር የኔ failure ማለት ነው። ያንን ወደ ውስጣችን ማየት ስንችል መሄድ እንችላለን፣ መቀጠል እንችላለን። ያዳለጠን ተራራው ላይ ነን፣ ያዳለጠን ቦታ ላይ በዚሽ ጋር በወጣ ጥሩ አይደለም፣ ስለዚህ በዛ ጋር ብሄድ ይሻላል እንላለን። ማዳለጡ ትክክል ነው። አዳልጦ ወድቀሃል፣ ተንከባለሃል፣ የሆነ step ወደኋላ ሄደሃል። ስለዚህ ጥፋታችን ላይ ቆመን መናገራችን፣ ወደ ጥፋታችን መጠቆማችን መፍትሄ አይሆንም። በህይወታችን ላይ ላጋጠሙን ውድቀቶች እኔ ቤተሰቦቼን መቁጠር እችላለሁ፣ ጓደኞች፣ ዘመዶች መቁጠር እችላለሁ። መፍትሄ ግን አይሆንም። ስለ ዮሴፍ ስለጀመርኩኝ ዮሴፍን ሁል ጊዜ በህይወቴ ውስጥ አስበዋለሁ። ሳየው የሚታየኝ እሱ ስላልተቀረጸ ለንጉስነት ቦታ ገና ወሬኛ ነው። ዮሴፍ ወሬኛ ነው። በቃ ለወንድሞቹ የክፋት ወሬ ያመጣላቸዋል ይላል። እየሄደ ያንሿክካል ማለት ነው፣ word by word። ስለዚህ ንጉስ መሆን አትችልም፣ ጠቅላይ ሚኒስቴር መሆን አትችልም። እኔ ገና ያለውን ከፍታዬን አሁን መጨረሻው አይደለም፣ ግን የማየው እዛ ቦታ ላይ እስክደርስ እስክቀረጽ ድረስ የተመቻቸልኝ ያስተማሩኝ ነው ብዬ ነው የማስበው። አንዲት ነገር ብቻ ሰጡኛላችሁ። ወደዚህ ስመጣ የመጣሁት ሌላ ሀገር አስተምራለሁኝ። ከዛ ከማስተምርበት የተወሰነ ጊዜ እባክሽ ሀገር serve አድርጊ ብለው የመጣው ፖለቲካ አላቅም፣ አመራር ሆኜ አላቅም። Challenging ነበር። እዚህ ያሉት ወንድሞቼን ማመስገን ስላለብኝ ነው። ወዲያው ይሄን ነገር ከነነፂ ጋር ስናወራ ያየነው እኔ ቻይና የሚከፈለኝን in thousands ጥሎ መምጣቱ ሳይሆን opportunity ነው ያየነው። በቃ አራዳ የኛ ሆነ አለኝ ነፂ። እነሲስ ነበሩ። ወዲያው ፕሮግራም ተዘጋጀ፣ ስብሰባ ተጠራ። አራዳን አግኝተናል ማለት ነው። የአራዳ ወጣት ላይ መስራት እንችላለን አሉ። ስለዚህ ያለፉትን 5-6 ወራት አራዳን እንደ ተሞክሮ እናደርጋለን በማለት ወጣቶችን በፍጹም ነፃ በሆነ፣ ከገንዘብ ከጥቅም ነፃ የሆነ ዝቅ ብለው በማገልገል የወጣቶች አይምሮ ላይ ስለሰሩ ክብር ስጡልኝ። የምመኘው መናገር የሰዎችን ህይወት ከኔ ተሞክሮ አንስቼ ህይወታቸውን መንካት ነበር። ዛሬ በማገኘው የትኛውም የፖለቲካ መድረክ ላይ ቅን ሁን ለህዝቡ፣ ነገ ቦታ ቢቀይሩ ያው ያባርርሃል ነው የምላቸው። ትርፋችሁን አታውቁትም። በእርግጠኝነት ምነግራችሁ ያለፉት 9 ወራት በጣም ብዙ ቅን አመራር፣ ቅን የሆኑ ህዝብን ማትረፍ ችያለሁ። አመራርም ስለሆንኩኝ ቅድም ስለ ኢትዮጵያ ሲዘፈን ዘለናል አይደል? ለኢትዮጵያ ባላደራ እናንተ ናችሁ። እያንዳንዱ ሰው የኔ impact ትንሽ ነው። እኔ ስመጣ ሁል ጊዜ ይቺ ሀገር እንዲህ ነች፣ ይቺ ሀገር እንዲህ ከሚሉት መካከል ነው። አንድ ኢሳት ላይ ያው እሳት ናቸው፣ ቅን ነበርሽ እኮ እንዴት እዚህ ውስጥ ገባሽ ብሎ interview አደረገኝ። የእውነት ነው የምላችሁ። እንዴ እኔ እንዲለወጥ system ፈልጋለሁ። ማን ይቀይረው? ማን ይቀይረው ሀገራችንን? ቅድም ባንዲራው እንዲህ እንትን ብለው ሳይ እንዲበጣጠስ ምክንያቶቹ እኛ ነን። እዚህ ውስጥ የምናወራው ወሬ የምንዘራው ዘር ለሀገራችን አንድነት ወይ ለመበታተኗ ምክንያት ነው። ስለዚህ እኔ ምን አድርጌያለሁ ለሀገሬ በተሰጠኝ ቦታ፣ በምኖርበት አካባቢ፣ በተሰጠኝ position፣ በተፈጠረልኝ opportunity? ዛሬ የማስተላልፈው እዚህ ውስጥ እነሱ በቅንነት የጀመሩትን ዛሬ በከተማ ደረጃ ተቀምሮ ትምህርት እንዲሆን ከንቲባችን አዛለች። ቀምረን ለሌሎች ክፍለ ከተሞች ቅን የሆነ ትውልድ እናተርፍበታለን። እነሱ in service ያሉት ገና service ኡ በሀገር አቀፍ ደረጃ ለሀገሩ ግድ ያለው፣ ሌባ ያልሆነ፣ ቅን የሆነ ትውልድ፣ ቅን የሆነ አመራር፣ ቅን የሆነ ፖለቲከኛ እናተርፋለን። አመሰግናለሁ።
እጅግ አድርገን እናመሰግናለን።
We'd like to warmly thank Dr. Hannah Yeshinegus.
በመቀጠል functional ቡድን ለተቀላቀሉት እውቅና እንሰጣለን። የብሬክትሩ ዋና ስራ አስኪያጅ አቶ ዳዊት ተስፋዬ ወደ መድረክ በመጋበዝ እውቅናውን ይሰጡናል።